ምንድን ነው መንፈስ ቅዱስ በእኔ ውስጥ መኖሩ? የመንፈስ ቅዱስ በእኛ ውስጥ የመኖሩ ጠቀሜታ ምንድን ነው ካላችሁ በጣም ብዙ ዘርፈ ብዙ የሆነ ጠቀሜታ አለው። ካሁን በኋላ የእግዚአብሔር ልጅ ነህ የሚለው ቅዱስ መንፈስ ነው። ስትደክም ሊያበረታ ባንተ ውስጥ አለ። ስትስት ሊመልስ ባንተ ውስጥ አለ። ያለ እውቀት ስትሆን በእውቀት ሊያደርግ ባንተ ውስጥ አለ። ወደ እውነት ሁሉ ሊያስጠጋ፣ ወደ እውነት ሁሉ ሊመራ ባንተ ውስጥ አለ። መንፈስ ቅዱስ በእኛ ውስጥ የመምጣቱን ዓላማ ጥቂት በዚች ሁለት period ጥቂቱን ላካፍል እፈልጋለሁ። መንፈስ ቅዱስ ማን ነው? መጀመሪያ መንፈስ ቅዱስ ከሥላሴ አካላት አንዱ የሆነው ወይም ከአብ ጋር ከወልድ ጋር እኩል የሆነ ስልጣንና የመፍጠር አቅም ያለው እግዚአብሔር ወይም አምላክ ነው። መንፈስ ቅዱስ ኃይል አይደለም፣ እርሱ ኃይል አለው። እርሱ አምላክ ነው። ስብዕና ያለው፣ የሚሰማ፣ የሚናገር፣ የሚመክር፣ የሚያስተውል፣ እውቀት ያለው፣ ሁሉ ነገር ስሜት፣ ፈቃድ ያለው። ለቤዛ ቀን የታተማችሁበትን ቅዱሱ መንፈስ አታሳዝኑ ሲል ስሜት አለው። ስሜት አለው። ኃይል አያዝንም። የኤሌክትሪክ ኃይል እንደማያዝነው ኃይል አያዝንም። ግን እሱ person ስለሆነ፣ ስብዕና ስላለው፣ አምላክ ስለሆነ ግን ሊያዝን ስሜት ስላለው ማለት ነው። ስለዚህ መንፈስ ቅዱስ እግዚአብሔር ነው። Confess አድርገን ይህን ቃል ወደ ሁለተኛው ሄዳለሁ። መንፈስ ቅዱስ እግዚአብሔር ነው በሉልኝ። ደግማችሁ በሉልኝ። የመጨረሻ አንድ ጊዜ ተናገሩ። መንፈስ ቅዱስ እግዚአብሔር ነው። ልክ እንደ አብ ልክ እንደ ወልድ ስብዕና ያለው አምላክ ፈጣሪ፣ በፍጥረት ወቅት የተንቀሳቀሰ፣ ሰማያት በመንፈስ ውበትን አገኙ የተባለበት፣ ሰማይን እንኳን ያስዋበው። አንድ ወዳጄ ብሎኛል ከዚህ በፊት፣ ሰማይ ቀይ ቢሆን ኖሮ አለ፣ ቀይ ቢሆን ኖሮ አለ፣ ስንወጣ እየተደፋን እየተደፋን ነበር የምንሄደው አለ። ለምን? Naturally ራሱ ከእይታ ጋር normally ከአይምሯችን ጋር እንዲስማማ፣ color ኡ እንዲስማማ፣ ሰው እንዲተኝቶ ሰማይን ሲያይ እንዲረካ። ቀይ ግን ለምንድን ነው አሁን ደም ስታዩ ድንብር የምትሉት? Normally ደም የሚያስፈራ ስለሆነ ወይ የሆነ ነገር ብቻ ስለሆነ ሳይሆን፣ ወይም ስለ ደም የተነገራችሁ እውቀት ብቻ ሳይሆን፣ እሱም ሊሆን ይችላል፣ ስለ እሱ ብቻ ሳይሆን ቀይ ነገር ባህሪው ራሱ አይምሮን በአንድ ጊዜ የማዛባት ባህሪ ስላለው ነው። ርብሽ ያደርጋል። ሰማያዊ ግን ሰማያት በመንፈስ ውበትን አገኙ። ውበት እንዲያምር ያደረገው ራሱ መንፈስ ቅዱስ ነው። ስለዚህ ከሥላሴ አካላት ወይም ከእግዚአብሔር ጋር አንዱ ወይም አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ከምንለው ውስጥ አንዱ አካል ነው። ሌላኛው መንፈስ ቅዱስ በአዲስ ኪዳን ስንመጣ በአዲስ ኪዳን የአዲስ ኪዳን ቅባት ሆኖ ተገልጧል። ለቅዱሳን በኋላ ላይ በደንብ ልነካው እችላለሁ። ለቅዱሳን አቅም ሊሆን፣ ኃይል ሊሆን፣ ብርታት ሊሆን፣ ሊመራ፣ ሊያስተምር፣ ሊመክር፣ ሁሉን ነገር ሊያደርግ እንደ ቅባትም ተደርጎ በአዲስ ኪዳን በ person መልክ የመጣው። ለምሳሌ ኢየሱስ የእግዚአብሔር በግ ነበር። የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ሲባል ኢየሱስ እውነት በግ ነው እንደ? ኢየሱስ በግ ማለት normal በግ ቀንድ ያለው ምናምን ነው እንዴ? በበግ የተመሰለ picture ነው። በበግ መስዋዕት ሊሆን የመጣበትን picture ነውም በደንብ የሚያጎላበትና የሚያደምቅበት part ነው። በጎች ስለሚሰዉ በብሉይ ኪዳን ያንን የበግ ምሳሌ የሚሰዉ ደም የሚያፈሱ በጎችን ምሳሌ ግን በ person መልክ የተገለጠ እግዚአብሔር እንደሆነ ስለ ክርስቶስ ኢየሱስ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ አለ ዮሐንስም ሲጮህ በ1:29 በዮሐንስ ጮኸ። የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ አለው። ስለዚህ ኢየሱስ በግ ሲባል እውነት በግ እንድንስል አይደለም። የበግን character ወይም የበግን በግ በብሉይ ኪዳን ሲሰዋ እንደነበረው የሚሰዋ፣ ለብዙዎች ኃጢአት ነፃነት ምክንያት የሚፈሰውን ደም ለመግለጽ የመጣው ወይም ለመታረድ የመጣውን በግ ነው የሚጠቁመው። ልክ እንደዚሁ በብሉይ ኪዳንም ቅባቶች ነበሩ። የዘይት የሚፈሱ በሰዎች ላይ ለአገልግሎት ብቃትንና አቅምን የሚሰጡ፣ ለአገልግሎት የሚለዩቸው ቅባት በብሉይ ኪዳን ጊዜ ዘይት ይፈስባቸው ነበር። ለንግስና፣ ለክህነትና ለነብይነት አገልግሎት በብሉይ ኪዳን በሚሾሙበት ጊዜ ይሄ ቅባት ይፈስባቸው ነበር። በአዲስ ኪዳን ደግሞ በ person መልክ መንፈስ ቅዱስ ቅባት ሆኖ መጣ። ኢየሱስን በግ ስል በግ ቶሎ እንትኑ አይመጣባችሁም ቀንዱ ምናምን ነገር፣ የእግዚአብሔር በግ ስል ኢየሱስን ልክ እንደዚሁ መንፈስ ቅዱስ የእግዚአብሔር ቅባት ወይም የአዲስ ኪዳን ቅባት ነው ሲል ቶሎ ብላችሁ ያኛው የብሉይ ኪዳን ዘይቱ እንዳይመጣባችሁ ነው። ግን በቅባት፣ ቅባት ምን ነበር የሚያደርገው? በብሉይ ኪዳን ጊዜ ለአገልግሎት ይለያቸዋል። ደግሞ ለተለዩበት አገልግሎት ደግሞ ብቃትን ይሰጣቸዋል። ዳዊት እኔ ብላቴና ኧረ ምናምን ሁሉም እንትን ሲሉ ልክ ዘይቱ ከፈሰሰባቸው በኋላ ግን፣ ያ ቅባት ከፈሰሰባቸው በኋላ ግን ለዛ አገልግሎት separate ያደርጋል። እንደ separate እንዳደረገው ደግሞ ምን ያደርጋቸዋል? አቅምንና ብቃትን፣ ችሎታን፣ ንግስና ቢሆን የንግስና ችሎታ፣ ክህነት ቢሆን የክህነትን አገልግሎት ብቃት፣ የነቢያት አገልግሎት ቢሆን ለነብይነት ብቃትን ይሰጣቸው ነበር። ያ በብሉይ ኪዳን ጊዜ የሚደረገው የዘይት መፍሰስ ቅባት። ያንን የሚተካ ግን በአዲስ ኪዳን በ person መልክ የተገለጠው መንፈስ ቅዱስ ነው። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። ስለዚህ መንፈስ ቅዱስ ቀባው፣ በመንፈስ ቅዱስ ቀባው። እስቲ ቀባው በሉ እስቲ። አዎ፣ መንፈስ ቅዱስ ሲወርድብህ ተቀባህ ይባላል በአዲስ ኪዳን። በመንፈስ ቅዱስ የናዝሬቱ ኢየሱስን እንኳን ሳይቀር፣ የናዝሬቱ ኢየሱስን እንኳን ሳይቀር፣ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም፣ መንፈስ ቅዱስ ኃይል አይደለም፣ በኃይልም ተጨማሪ ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ተባለ እንጂ መንፈስ ቅዱስ ኃይል ነው አይደለም። መንፈስ ቅዱስ ሲመጣ ኃይል አብሮት አለ፣ የሚሰራበት፣ አንተንም የሚያሰራበት አቅም ይዞ በአንተ ውስጥ ይገባል ነው እንጂ መንፈስ ቅዱስ ኃይል አይደለም። ስለዚህ ኢየሱስ ክርስቶስ በመንፈስ ቅዱስ ተቀባ። ለዚህ ነው የጌታ መንፈስ በእኔ ላይ ነው ተቀብቻለሁ ያለው ሉቃስ 4:19 ላይ። የጌታ መንፈስ፣ መንፈስ ብሎ ነው። መንፈስ ቅዱስ እንደ ቅባት ያኔ ከዮርዳኖስ ወንዝ በዮሐንስ እጅ ተጠምቆ ልክ ሲወጣ መንፈስ ቅዱስ በእርሱ ላይ ሲወርድ ነው የሐዋርያ ሥራ ጸሐፊ ሉቃስ ይህን የተናገረው። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ ቀባው ያለው መንፈስ ቅዱስ በእርሱ ላይ እንደወረደ ስላየ ነው። መንፈስ ቅዱስን የተቀበለ ሰው ሁሉ ተቀብቷል። እስቲ አሜን። የአዲስ ኪዳን ቅባት መንፈስ ቅዱስ ነው። ለዚህ ነው አንደኛ ዮሐንስ 2:20 እና 27 ላይ ሄዳችሁ ስትመለከቱ እናንተ ከቅዱሱ ቅባት ተቀብላችኋል፣ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም፣ ቅባቱ ያስተምራችኋል። የትኛው ቅባት ነው የሚያስተምረን? መንፈስ ቅዱስ ያስተምራችኋል የተባለው መንፈስ ቅዱስ። እስቲ አንድ ሰው አሜን ይበል እስቲ። የሚፈስብህ ዘይት ነው የሚያስተምር? ምን ያስተምራል እሱ? ምንድን ነው የሚያስተምረው? የተቀበላችሁት ቅባት ያስተምራችኋል ተባለ። ያስተምራችኋል፣ በእናንተ ውስጥ ይኖራል የተባለው ቅዱስ መንፈስ ነው። ስለዚህ መንፈስ ቅዱስ በአዲስ ኪዳን የእግዚአብሔር ቅባት ለቅዱሳን የተሰጠ፣ ለአማኞች ሁሉ የተሰጠ ቅባት ሆኖ ተገልጧል። እስቲ አሜን። ሶስተኛውና ዛሬ ትንሽ ልነካው የምፈልግበት መንፈስ ቅዱስ ማን ነው? በአማኞች ውስጥ ለዘላለም የሚኖር፣ እስቲ አሜን፣ የሚኖር ለቅዱሳን አቅም የሆናቸው። ምንድን ነው መንፈስ ቅዱስ በእኔ ውስጥ መኖሩ? የመንፈስ ቅዱስ በእኛ ውስጥ የመኖሩ ጠቀሜታ ምንድን ነው ካላችሁ በጣም ብዙ ዘርፈ ብዙ የሆነ ጠቀሜታ አለው። መንፈስ ቅዱስ አንተን አንገዳግዶ ለመጣል አይደለም። መንፈስ ቅዱስ ማንቀጥቀጫ አይደለም። ምንድን ነው? ተንቀጠቀጥክ አልተንቀጠቀጥክ ምን ይጠቅመዋል እሱ? ምን ይሰራለታል እግዚአብሔር? አሁን አንተን አንቀጠቀጠ አላንቀጠቀጠ፣ አንተ ተንቀጠቀጥክ አልተንቀጠቀጥክ፣ ወደቅ አልወደቅ ምንድን ነው ጥቅሙ ለመንፈስ ቅዱስ? ለእግዚአብሔር ምንድን ነው ጥቅሙ? ምናልባት መንፈስ ቅዱስ በሚመጣ ወይም በገባ ጊዜ የሚሆኑ አክሽኖች ሊኖሩ ይችላሉ። አክሽኖቹ ግን ማንነትህን አያመጣም። ውሻ ስላለ ነው ውውው የሚል ያለው እንጂ ውውው ውሻን አያመጣም። አዎ፣ ከ action አትምጣ። Action ኑ አይደለም person ኑ፣ ወደ person ኑ፣ ወደ object ኡ፣ ወደ ትክክለኛው አካል መጀመሪያ ኑ፣ ወደ application ኑ ሳይሆን። መንፈስ ቅዱስ በእኛ ላይ ወይም በዛን ጊዜ በመጣ ጊዜ በልሳን ተናግረዋል። የተለያዩ አክሽኖች ሊኖር ይችላል። አሁን ግን ምንድን ነው? ቆይ እስቲ አሁን ሁላችሁም ቆሙ አልኩ፣ ቆማችሁ አልኩ፣ ወደቃችሁ፣ ከዛ ተነሳችሁ። ምንድን ነው? ቆይ አሁን ልብሳችሁን አቧራ ከማድረግ ውጭ አሁን ምንድን ነው? ልብስ አቧራ የማድረግ ነው ዓላማው? መንፈስ ቅዱስ ምንድን አሁን ማለት በመንፈስ ቅዱስ መገለጥ ውስጥ ጊዜ የተለያዩ አክሽኖች ምናልባት እዚህ ጋር ጀምሬ እዛ ጋር ልገኝ እችላለሁ። ምናልባት እዛ ጋር እንትን ብዬ እዚህ ጋር ልወድቅ እችላለሁ። መውደቅ መነሳቱ ጉዳይ አይደለም። እሱ እንትን ሊያደርግ ይችላል። ግን መንፈስ ቅዱስ ማለት የመውደቅና የመነሳት ምልክት ብቻ እንዲህ ዘንጠህ መንፈስ ቅዱስ በአንተ ውስጥ የሚፈልገውን ስራ ሰርቶ ሊሄድ ይችላል። ዘንጠህ አንዳንድ ሰው እንዲህ እፍ ተብሎ ካልወደቀ፣ እንዲህ ጭንቅላትህን ይዞ አልወድቅ ካልከው፣ እንዲህ ሲያደርግህ ወደኋላ የምትሄድ ከሆነ ይሄ መንፈስ ቅዱስ የለውም ትባላለህ። ነው እንዴ? የግድ የመውደቅ ምልክት ነው። ሊጥል ይችላል፣ ሊያነሳ ይችላል። እሱ አይደለም። ከሱ ከ application አትነሱ። እኛ person ኡን እናውራው እስቲ አሜን። መንፈስ ቅዱስን እናውራው። መንፈስ ቅዱስ በአማኞች ሕይወት ውስጥ በጣም ብዙ፣ ቅድም እንዳልኳችሁ ዘርፈ ብዙ የሆኑ ስራዎች፣ ተግባሮች ሊያደርግ በእኛ ውስጥ አለ። የመጀመሪያ እንድታውቁ የሚገባው አማኞች ሁሉ፣ በክርስቶስ አምነው የዳኑ ሁሉ ቅዱስ መንፈስ በእነሱ ውስጥ አለ። ጌታን የተቀበለ ሁሉ መንፈስ ቅዱስ ለአማኞች ወይም ሰዎች ለክርስቶስ ኢየሱስ የመስቀል ስራ እውቅና ሲሰጡ መንፈስ ቅዱስ ደግሞ ለእነሱ እውቅና ይሰጣል። ልክ ጌታን ስትቀበሉ መጀመሪያ እናንተ ውስጥ የሚገባው መንፈስ ቅዱስ ነው። ይገባና መጀመሪያ የሚነግርህ ምን እንደሆነ ታውቃለህ? መጀመሪያ ገና ጌታ እንደተቀበልክ ካሁን በኋላ የእግዚአብሔር ልጅ ነህ። እስቲ አሜን። በቃ የሚነግርህ በየማክሰኞ እየሄድክ የሆነ ነገር መቀበል እንደ አላቂ ዕቃ መንፈስ ቅዱስን የሆነ በየጊዜው የምትቀበለው፣ በየሳምንቱ የምትቀበለው ሳይሆን መንፈስ ቅዱስ አንዴ ጌታን የተቀበልክ ቀን ላንተ guarantee፣ እስቲ አሜን፣ down payment መያዣ፣ ርስት እንዳለህ ማረጋገጫ፣ ርስት አለህ የሚልህ አንተ ውስጥ ገብቶ አሁን ጌታን ተቀበልክ አይደል? አዎ። ከዚች በፊት ጌታን አልተቀበልክም። አሁን ጌታን ከተቀበልክበት ቀን ጀምሮ ርስት አለህ የሚልህ የርስት ቀብዲ መያዣ ነው። እስቲ አሜን። የርስት መያዣ down payment ይሉታል አንዳንድ ሰዎች ይህን ሲተረጉሙ፣ ቅድሚያ ተከፋይ ማለት ነው። ርስት እንዳለ ልክ እንደገባ የሚነግርህ ሮሜ 8:14 እስከ 16 ያለውን ነው። 14 ላይ መጀመሪያ ልምጣ። 8:14፣ በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸውና። እስቲ አሜን። አሁን የእግዚአብሔር ልጅ ምልክቱ በእግዚአብሔር መንፈስ መመራቱ ነው። የመጀመሪያ የእግዚአብሔር ልጆች ናቸውና በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጅ የመሆን ምልክት ነው። ግን 16 ላይ ሲመጣ ምን አለ? የእግዚአብሔር ልጆች መሆናችንን ያ መንፈስ፣ ቅዱስ መንፈስ፣ እስቲ አሜን፣ ያ መንፈስ ራሱ ከእኛ መንፈስ ጋር ወይም ከመንፈሳችን ጋር ይመሰክራል። ለዛ ለ born again ዳግመኛ ለተወለደው መንፈስ፣ born again ላደረገው identity ማንነት ካሁን በኋላ የእግዚአብሔር ልጅ ነህ የሚለው ቅዱስ መንፈስ ነው። መንፈስ ቅዱስ ይገባና ካሁን በኋላ የኔ ወንድም፣ ካሁን በኋላ የኔ እህት ይላል። ሃሌሉያ፣ የእግዚአብሔር ልጅ ነሽ። አዎ፣ እንዴ እኔ እኮ ትላንት እኮ ነው ጌታን የተቀበልኩት። ትላንት አይደለም፣ ቅድምም ብትቀበይ ልክ እንደተቀበልሽ ቅዱስ መንፈስ ላንቺ ለክርስቶስ እውቅና የሰጠሽበት ሰዓት ላይ እርሱ ላንቺ የልጅነት እውቅና ሊሰጥ ባንቺ ውስጥ መጥቷል። ልጅ ነሽ ይላል። ልጅ ነኝ? አዎ። ስለዚህ አጋንንት ማስወጣት ትችያለሽ። ቅድም እኮ ነው ጌታን የተቀበልኩት። አዎ። እስቲ አሜን። ለልጆች ነው ሰይጣን የሚገዛው? አዎ። አሁን አጋንንት ማስወጣት ትችላለህ? አዎ። ታስወጫለሽ። አጋንንት ማስወጣት ትችላለህ? አጋንንት ካለው ሰው ላይ? አዎ ትችያለሽ። እስቲ ብለሽ ስትሞክሪ አይደለም ስታምኚ፣ ሲሞክሩ ተዋጡ ነው የሚለው። እስራኤላውያኖች ግን በእምነት ተሻገሩ ነው የሚለው። ሙከራ ሳይሆን እምነት አለን እኛ። ሃሌሉያ ብለሽ የእግዚአብሔር ልጅ ነኝ እኔ፣ መጀመሪያ እውቅና ሰጥ። አንተ ክፉ አጋንንት አዛለሁ አሁን ውጣ ስትይው ላጥ ብሎ ይላል። እዴ ትያለሽ። ምንድን ነው? የእግዚአብሔር ልጅ ነህ። አጋንንት የሚገዛው ለልጅነት ስልጣን ነው፣ ለልጆች ስልጣን ነው። ልጅ ሳይሆኑ አገልጋይ ቢሆኑም አይወጣም። ነቢይ ስለሆነ ሐዋርያ ስለሆነ አይደለም። ሐዋርያ ስለሆነም አጋንንት ካስወጣ ካያችሁት ልጅ ስለሆነ ነው ያስወጣው እንጂ ሐዋርያ ስለሆነ አይደለም። አጋንንት የሚገዛው ለልጅነት ስልጣን እንጂ ለአገልጋይነት ስልጣን አይደለም። ሐዋርያ የሚለው ነቢይ አያውቀውም፣ demon አይገባውም። እሱ እኮ ሐዋርያ ነው ብትለው አይገባውም። ሐዋርያነት ጥቅሙ ለ church ነው፣ የሚገባትም church ነው። ጥቅሙ ለ church ነው። ፓስተርነት፣ የኔ ፓስተርነት ሰይጣን ቢያውቀውም ምንም አይጠቅመውም።
አሌክስ እኮ ፓስተር ነው፣ ምንም አይገባውም። እሱ ሳይሆን እሱ የሚፈራው የሚገባውም ልጅ የሚለው ነው። ልክ ልጅ ስትሆን ቅዱስ መንፈስ ባንተ ውስጥ አለ። የልጅነት ማረጋገጫ፣ የአማኞች ማረጋገጫ፣ ጌታ ኢየሱስ ክርስቶስን የመቀበላችን ማረጋገጫ ሊሆን በእኛ ውስጥ አለ። እስቲ ቅዱስ መንፈስ በእኔ ውስጥ አለ በሉልኝ አንዴ። ሃሌሉያ። በጣም ብዙ ሰዎች የሌለ ነው የሚመስላቸው። ገና ሲጠሩት የሚመጣ እንጂ በሄዱበት ቦታ ሁሉ ያለ አይመስላቸውም። ይዘውት የሚዞሩ አይመስላቸውም። በዮሐንስ 14 15 እስከ 16 ብትወዱ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ለዘላለም ከእናንተ ጋር እንዲኖር። ለመቼ ነው የሚኖረው? ለዘላለም። እስቲ መንፈስ ቅዱስ በሉልኝ አንዴ። በእኔ ውስጥ ለዘላለም ይኖራል። እንደሚሄድና እንደሚመጣ አታስብ። አንተ ጥሩ ስትሆን፣ አንተ መልካም ስትሆን፣ አንተ ጥሩ የምትጸልይ ስትሆን መንፈስ ቅዱስ አንተ ውስጥ፣ ጸሎትህ የደከመ ቀን ጥሎህ የሚሄድ አይደለም። አንተ ብርቱ የሆንክ ቀን፣ Bible የምታጠናበት ቀን በአንተ ውስጥ አንተ ጎበዝ ነህ እኮ በለው በለው ምናምን እያለ ሁሌ አንተ ውስጥ። ከዛ ልክ ማንበብ ደግሞ የደከምክ ቀን ጥሎ የሚሄድ አይደለም። እንዴት እንደምታነብ እንዴት እንደሚጠቅምህ ሁልጊዜ በአንተ ውስጥ ያስባል። አንተ መልካም ወይም perfect life በኖርክበት ጊዜ በአንተ ውስጥ እንደሚኖር ሁሉ በደከምክ ወይም በተሰናከልክ በወደቅክ ሰዓት የማይረባ ወይም የማይገባ ተግባር ውስጥ ስትገባም እሱ አንተ ውስጥ ይኖራል። ምን ሊያረግህ? ሊያነሳህ። እስቲ አሜን። ምን ሊያረግህ? ሊያወጣህ። ጥሎህ የሚሄድ አይደለም። ለዘላለም ከእናንተ ጋር የሚኖር አጽናኙን መንፈስ ቅዱስን እሰጣችኋለሁ። በደከምክ ሰዓት guarantee አለ፣ ያነሳል። እንድትደክም license እየሰጠው አይደለም። No, no, no። እኛ ብርቱ ከብርቱም ብርቱ ነን። በብርታት ላይ ብርታት እንጨምራለን። ከእምነት ወደ እምነት ነው የምንሄደው። እኛ ከክብር ወደ ክብር ነው የምንሄደው። ግን brother፣ በሆነ በማይገባ failure ውስጥ ገባው ያልክ ቀንም አይዞ ይላል፣ ትወጣለህ ከዚህ ውስጥ። አይገባም የገባበት ጭቃ፣ ግን ከዚህ ውስጥ ምን ትላለህ ይላል፣ ትወጣለህ፣ ትቆማለህ። ዛሬ አንተን አውጥቶ ነገ ሌሎችን የምታወጣበትን አቅምና ጥበብ ይሰጥሃል እንጂ ጥሎ የሚሄድ፣ አሁን በጣም ብዙ ሰዎች በእነሱ ሁኔታ መንፈስ ቅዱስ የመጣ ስለሚመስላቸው በእነሱ ሁኔታ የሚሄድ ይመስላቸዋል። መልካም ስንሆን የእኛ መልካምነት እግዚአብሔርን፣ የእኛ በጎነት፣ የኛ በጣም ጥሩነት፣ የኛ ጨዋነት አይደለም የሳበው፣ የኛ ኃጢአተኝነት ነው። የኛ መውደቅ ነው። የሰው ልጆች ሁሉ መውደቅ መውረድ አሳሰበው። አንድያ ልጁን ላከ። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል። ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ለኛ፣ አዎ ለኛ ይሞታል። ለኛ ለኃጢአተኞች። ለምን? በእኛ ሁኔታ አይደለም የመጣው፣ በራሱ ሁኔታ ነው። Agape love ነው ያመጣው። መለኮታዊ ፍቅር ነው እሱን ያስሞተው፣ ያስገደለው፣ ራሱ ነፍሱን እንዲሰጥ ያደረገው መለኮታዊ ፍቅር ነው። የእኛ መልካምነት ተለክቶ አይደለም የሞተልህ። የእግዚአብሔር ፍቅር ማለት ከአንተ አይጀምርም፣ ከእርሱ የጀመረ ነው። ለኃጢአተኛው፣ ለደከመው፣ ለዛለው፣ እግዚአብሔርን ለሚሰድበው ሁሉ ክርስቶስ ሞተለት። ይሄ ነው ፍቅሩን የገለጠበት። ይሄ sacrification ነው። ይሄ መስዋዕትነት ነው። የእግዚአብሔርን ፍቅር ልኬት የለካው በሞቱ ነው የለካልን ፍቅሩን። በእኛ ሁኔታ አልመጣም፣ በእኛ ሁኔታም አይሄድም። ብዙ ሰዎች የደከሙ ቀን ጥሏቸው መሄድ ስለሚመስላቸው ብዙ መዝሙር ይሰራሉ። እንዳትሄድብኝ። ሆዱን አባብታ አታስቀረውም። በ principle ነው የሚኖረው። ሆዱን አታባባውም። God is the God of principle። እርሱ የመርህ አምላክ ነው። በመርህ ዓለምን ፈጥሯል። ነገሮችን ሁሉ set up አድርጓል። በመርህ ልጁን ገሏል። በመርህ በአንተ ውስጥ ይኖራል። በመርህ፣ የመርህ አምላክ ነው።
ለዚህ ነው ለዘላለም፣ እስቲ አንድ ሰው አሜን ይበል እስቲ። ያቺ ዘላለም ወይም ለዘላለም ካንተ ጋር መኖሩን የሚያቋርጠው እርሱ ሳይሆን አንተ ነህ። አንተ የእሱን ዘላለማዊነት ልታቋርጥ ትችላለህ። ምን ማለት ነው? ትተኸው ከሄድክ፣ ፈቅደህ መጥተህ ጌታን ተቀብለህ አልፈልግህም ብለህ መካድ ትችላለህ። ያኔ ይሄዳል። አንተ ስለሄድክ ነው የሄደው። አንተ ግን ካልሄድክ፣ ጌታ ሆይ ደክሜ ነው እንጂ እወድሃለሁ የምትል ከሆነ፣ የእኔ ደካማነት እንጂ አንተ ለእኔ የከፈልከው love፣ የከፈልከው sacrification፣ መስዋዕትነት ሁሉ I know አውቀዋለሁ ካልክ፣ እየወደድከው ግን ብትደክም ካንተ አይሄድም። ሰድበው ግን መሄድ ይችላል። አንተ ስለምትሄድ እሱ ይሄዳል። ከዛስ ወደ እኔ ብትመለሱ እኔ እመለሳለሁ ይላል። አንተ ስለሄድክ ነው እንጂ እርሱ እየወደድከው ልክ ለምን በእርግብ ስለሚመሰል የተመሰለባቸው ምሳሌዎች ሁሉ ነው። አሁን ብዙ ሰዎች በእርግብ ስለተመሰለ በቃ ሁልጊዜ እንደ እርግብ ብር እርግብ ነዋ መንፈስ ቅዱስ ለብዙ ሰዎች። መንፈስ ቅዱስ እርግብ አይደለም፣ አወራረዱን ነው በእርግብ አምሳል ያለው። በእርግብ አምሳል በእሱ ላይ ወረደ ያለው አወራረዱን እንጂ የሆነ እርግብ በዘይት ሲል ዘይት አታርገው፣ በውሃ ሲል ውሃ አታርገው፣ ንፋስ ሲል ንፋስ። መንፈስ ቅዱስ ንፋስ አይደለም። በእሳት መልክ ተገልጧል፣ በንፋስ መልክ ተገልጧል፣ በእሳት መልክ ተገልጧል፣ በዘይት፣ በውሃ፣ በእርግብ፣ በብዙ ነገር ተገልጧል። ሰዎች በሚረዱት፣ ሰዎች ሊገባቸው በሚችል በሆነ ነገር ተገልጧል። መንፈስ ቅዱስ ግን እግዚአብሔር ነው፣ እርግብ አይደለም። እስቲ አሜን። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን በእናንተ፣ እስቲ አንድ ሰው አሜን ይበል እስቲ። ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። እስቲ አንድ ሰው አሜን። ለዘላለም አለና ከእናንተ ውስጥ ስለሚኖር እናንተ ታውቃላችሁ። መንፈስ ቅዱስ ይሰማኛል አይባልም። በጣም ብዙ ጊዜ ሃይማኖት እንደዚህ አይነት ልምድ ስላለ ይሰማኛል የእግዚአብሔር ሕልውና ብሉይ ኪዳን ነው ወሬው እንዳለ ሂዱና እዩ። ሕልውና የሚል አዲስ ኪዳን ላይ የለም። ምንድን ነው ሕልውና? እሱ እኮ ገባ አንተ ውስጥ። ሕልውናው ይሰማኛል። My presence shall go with you ይለዋል ሙሴን። ሕልውናዬ ካንተ ጋር ይሄዳል። ማን ነው ሂድ አልከኝ፣ ውጣ አልከኝ፣ ከእኔ ጋር የሚሄደውን ግን አላሳወቀኝም ሲል my presence shall go with you ይለዋል። ሕልውናዬ ካንተ ጋር ይሄዳል። ለምን እሱ አይገባም? ለምን ውስጡ ገብቶት አይሄድም? ኃጢአተኛ ሰው ስለሆነ፣ ለኃጢአት redemption ስላልመጣ፣ ለኃጢአት ገና ቤዛነት ስላልመጣ፣ በእነሱ ውስጥ መኖር ስለማይችል ከእነርሱ ጋር እየመጣ በኪዳኑ አማካኝነት መኖሩን ይገልጽላቸዋል። Presence ኡ ይሰማቸዋል። ህልውናው ይሰማቸዋል። አለሁ ይላቸዋል። እኔ ከአንተ ጋር ነኝ ይላቸዋል። አለሁ። አሁን ግን ይሰማኛል የምትለው ቀረ። ይሰማኛል ውጫዊ ነው። ሙቀት ይሰማኛል ይባላል። ቅዝቃዜ ይሰማኛል ይባላል። ውጫዊ ነው። ይሰማኛል፣ መንፈስ ቅዱስ በዚህ ጉባኤ እንዳለ ይሰማኛል። Sense ነው። Sense feeling ለ spirit አይደለም፣ ለውጭ አካል ነው። No, no, no። ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። እስቲ አንድ ሰው አሜን። I know ነው የሚባለው እንጂ I feel አይባልም። I know the Holy Ghost is in me። መንፈስ ቅዱስ በእኔ ውስጥ እንደሆነ አውቃለሁ ነው የሚባለው። ታውቃላችሁ፣ ይሰማችኋል። በእናንተ ውስጥ ስለሚኖር አይልም። ታውቃላችሁ፣ እርግጠኛነት ነው። ለዘላለም ከእኛ ጋር የሚኖር አጽናኝ ጵራቅሊጦስ፣ ልክ እንደኔ the same አንድ አይነት እኔ እንዳጽናናው የሚያጽናና። ኢየሱስ እንዴት ነው ያጽናናው? መንፈስ ቅዱስስ እንዴት ነው የሚያጽናናው የሚለውን ኢየሱስ ልክ እንደኔ ነው ያለው። ጵራቅሊጦስ በእናንተ ውስጥ ስለሚኖር እናንተ ታውቃላችሁ። እስቲ አንድ ሰው አሜን። እናንተ ውስጥ ነው መንፈስ ቅዱስ። ሃሌሉያ። በጌታ ናችሁ፣ የእግዚአብሔር ልጆች ናችሁ። በእናንተ ውስጥ ነው። ሃሌሉያ። አንደኛ ተሰሎንቄ 4:8ም ይህንን ይናገራል። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስም በእናንተ እንዲኖር፣ አሁንም በማን ነው? በእኛ ሊኖር፣ በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ። እስቲ አሜን። መንፈስ ቅዱስን በእናንተ ምን እንዲል? እንዲኖር። መንፈስ ቅዱስ አንተ ውስጥ ነዋሪ ነው፣ ነዋሪ ነው። እስከ መቼ ነው ነዋሪነቱ? ለዘላለም። ስትደክም ሊያበረታ ባንተ ውስጥ አለ። ስትስት ሊመልስ ባንተ ውስጥ አለ። ያለ እውቀት ስትሆን በእውቀት ሊያደርግ ባንተ ውስጥ አለ።
ወደ እውነት ሁሉ ሊያስጠጋ፣ ወደ እውነት ሁሉ ሊመራ ባንተ ውስጥ አለ። ጌታ ክርስቶስ ኢየሱስን ያልተቀበለ፣ የግል አዳኙ አድርጎ ያልተቀበለ ሰው ውስጥ ግን መንፈስ ቅዱስ የለም። መንፈስ ቅዱስ በሰው ውስጥ የሚገባው ቅዱስ በሆኑት identity ውስጥ ነው። በክርስቶስ ኢየሱስ በማመን ሲቀደሱ እነሱ ውስጥ ይገባል፣ ወይም ሊቀድሳቸው moment ኡ the same ስለሆነ the same ነው። በመንፈስ ቅዱስ ተቀድሰው ይላላ። ቅዱስም ያደረገ መንፈስ ልክ ጌታን ስትቀበል ገብቶ holy separate ይለያል፣ ለእርሱ ይለያል፣ ለእርሱ የሚለይ። ወይም ደግሞ ጌታን ተቀብለህ በደሙ ልክ ስትታጠብ ቅዱስ identity ውስጥ የሚገባ እንጂ ለኃጢአተኛ ውስጥ መንፈስ ቅዱስ አይገባም፣ አይኖርም። የሚኖረው በልጆች ውስጥ ነው። ልጆች ከሆናችሁ ቅዱሱ መንፈስ በእናንተ ውስጥ አለ። እስቲ አሜን። አንደኛ ቆሮንቶስ 3:16ም የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ። እስቲ አንድ ሰው አሜን። መኖር፣ አሁን ስለ መኖር ነው የማወራው። መንፈስ ቅዱስ በእናንተ ውስጥ የሚኖረው በክርስቶስ ካመናችሁበት ቀን ጀምሮ ነው። የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? አሁንም ምንድን ነው ማወቅ? የእግዚአብሔር መንፈስ እንዳለ ባንተ ውስጥ ማወቅ ነው የሚገባው። አታውቁምን? በእናንተ ውስጥ እንደሚኖር እናንተ የእግዚአብሔር ቤተ መቅደስ፣ የትም ቦታ ላይ ስትሄድ ቤተ መቅደስ ነህ። አንዳንድ ሰው ቤተ መቅደስ እንደሆነ የሚገባው church ሲመጣ ነው። እሑድ እሑድ እኔ የእግዚአብሔር ቤተ መቅደስ ነኝ ይላል። እኔ የእግዚአብሔር ቤተ መቅደስ ነኝ። ልክ ሰኞ ወጥቶ መርካቶ ሲሄድ ሌላ ፊት፣ ሌላ identity፣ ሌላ ማንነት እና እዛ እግዚአብሔር ውስጡ ያለው ሁሉ አይመስለውም። ሲያጭበረብር ሲያምታታው ቷ ቷ ቷ አድርጎ ሰውየው ሲያለቅስ እኔ አላየውም የሚለው እግዚአብሔር የሚያየው እሱ ውስጥ ያለ አይመስለውም። እግዚአብሔርን የሆነ church ውስጥ ቆልፎት ቤት የሚሄደው ይመስለዋል። የትም ቦታ ላይ ቤተ መቅደስ ነህ። እስቲ አንድ ሰው አሜን። አገር ስትቀይር ቤተ መቅደስ ነህ። የትም በረሃ ስትሄድ እግዚአብሔር ከአንተ ጋር ነው፣ በአንተ ውስጥ ነው። ብቻህን አይደለህም፣ ተራ አይደለህም። አንዳንድ ሰው አገር ሲቀይር በቃ ጌታን ትቶት ወይኔ ምናምን ነገር እንጀራ ነው ትተህ የምትሄደው። አዎ፣ ወደ ቻይና ስትሄድ እንጀራ ነው ትተህ የምትሄደው እንጂ ጌታን ትተህ አይደለም። ጌታ አንተ ውስጥ ነው። የሆነ ጌታን ትቶ መሄድ ይመስለዋል። ጌታ አንተ ውስጥ ነው። እናንተ እስቲ አሜን የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ቁጥር 17 ላይ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ቅዱስ ናቸው። ስለ እናንተ ነው ያወራው። የእግዚአብሔር ቅዱሱ መንፈስ አንተ ውስጥ ከኖረ አንተ ምንድን ነህ? ቅዱስ። እርኩስ ውስጥ መኖር አይችልም። አዎ እኔ ቅዱስ እከሌ ነኝ። ማንነት እንጂ title አይደለም፣ ማዕረግ አይደለም፣ ማዕረግ አይደለም፣ ማንነቴ ነው። በክርስቶስ በመሆኔ ቅዱስ ሆንኩ፣ በክርስቶስ በመሆኔ ጻድቅ ሆንኩ። አንደኛ ቆሮንቶስ 6:19 እስከ 20 ወይስ ስጋችሁ ከእግዚአብሔር የተቀበላችሁት፣ እሺ ከእግዚአብሔር የተቀበልኩት በእናንተ የሚኖረው፣ አሁንም እያወራ ያለሁት መኖር፣ መንፈስ ቅዱስ በእናንተ ውስጥ የሚኖር እያልኩ ነው። አሁን ምን አለ? በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ጥያቄ ነው። አሁንም ማወቅ አለብህ። My body፣ ስጋዬ፣ አካሌ የመንፈስ ቅዱስ ማደሪያ ነው። እስቲ አሜን። አውቃለሁ። መንፈስ ቅዱስ በእኔ ውስጥ እንደሚኖር አውቃለሁ፣ አውቃለሁ። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። ስጋችሁ የመንፈስ ቅዱስ ቤተ መቅደስ ወይ ማደሪያ ከሆነ በስጋችሁ እግዚአብሔርን ምን በሉበት? አክብሩበት። ኃጢአት በእናንተ በስጋችሁ ምን አይበል ነው እያለ ያለው? አይንገስ። ኃጢአት በስጋችሁ ላይ አይንገስ። ስጋችሁ የእግዚአብሔር መንፈስ ማደሪያ ቤተ መቅደስ ስለሆነ በስጋችሁ እግዚአብሔርን አክብሩበት። እናንተ የመንፈስ ቅዱስ ማደሪያ ናችሁ። መንፈስ ቅዱስ በእናንተ ውስጥ አለ። መንፈስ ቅዱስ በአንቺ ውስጥ በአንተ ውስጥ የሚኖረው ወደ እውነት ሁሉ ሊመልስህ ለዘላለም በአንተ ውስጥ ይኖራል።